ጤና ይስጥልን። የተለያዩ መረጃዎችን ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ በኮሪደር ልማት ምክንያት በሚፈርሰው ትምህርት ቤት ላይ ተቃውሞ መነሳቱ ተሰምቷል። እንዲሁም በኮሪደር ልማቱም በፈረሰባቸው የንግድ መደብራቸውን ያጡ አብዛኞቹ ለልመና ጎዳና ላይ መውጣታቸው ተነግሯል። በአዲሱ የዶላር ገበያን በተመለከተም በርካቶች የንግድ ሁኔታዎች ዋጋ ጭማሪ እያሳዩ ነው። እሱንም ትሰሙታላችሁ። እያንዳንዱ እንደሚከተለው አጠር አድርጌ አቅርቤያለሁ። አብራችሁ ስትቆዩም ሌሎች መረጃዎችን ትሰማላችሁ። ወደ መረጃው። ቀዳሚ ወደ ሆነው መረጃ እንወስዳችኋለን። መንግስት የውጭ ምንዛሬ ተመን በገበያ እንዲመራ ማድረጉን ተከትሎ ከውጭ በሚገቡ የታሸጉ ምግቦችና መጠጦች ላይ ትናንት የዋጋ ጭማሪ እንደታየ ኢትዮጵያ ኢንሳይደር ዘግቧል። በአዲስ አበባ ገበያ በተለያዩ የምግብ ዘይቶች ምርቶች ላይ ከ30 ብር እስከ 400 ብር የዋጋ ጭማሪ እንደተደረገ ዘገባው አመላክቷል። ላብነትም ባለ 5 ሊትር ሰንፍላወር ዘይት ከ920 ብር ወደ 990 ብር ጨምሯልም ተብሏል። በተመሳሳይ መርካቶ ውስጥ 1850 ብር ይሸጥ የነበረው ባለ 900 ግራም ኒዶ የዱቄት ወተት የ350 ብር ጭማሪም እንዳሳየ ዘገባው አመላክቷል። ቀጣዩ መረጃችን በአዲስ አበባ ውስጥ ተማሪዎች ምዝገባ ካጠናቀቁ በኋላ ይፈርሳል በተባለው ትምህርት ቤት ምክንያት ተቃውሞ መነሳቱ ተሰምቷል። ትምህርት ቤቱን የማፍረስ ውሳኔም ዘግይቶም የመጣ በመሆኑ ነው የተነገረው። ትምህርት ቤትን ማፍረስ ትውልድን ማፍረስ ነው የሚል ጽሑፍ ጽፈው ቢማጸኑም የተለወጠ ነገር የለም ተብሏል። ከ1300 በላይ ተማሪዎች ያሉትና ለ20 ዓመታት የቆየው ትምህርት ቤትም ይፈርሳል ተብሏል። በአዲስ አበባ ከተማ ቦሌ ዓለም አቀፍ አየር ማረፊያ አካባቢ የሚገኘው አዲስ ግሎባል የተሰኘው ትምህርት ቤትም በኮሪደር ልማት ምክንያት እንደሚፈርስ ዘግይቶ በመነገሩ ልጆቻችን የምናስተምርበት ስፍራ አስጨንቆናል ሲሉ ወላጆች ተናግረዋል። የተማሪ ደንብ ልብስ ተሰፍቶም ምዝገባ ካለቀ በኋላም አፍርሱ መባሉ ግራ አጋብቶናልም ብለዋል ወላጆች። አስተያየታቸውን ለዶይቼ ቬለ የሰጡት የተማሪ ወላጆች ትምህርት ቤቱን የማፍረስ ውሳኔ ይፋ የተደረገው ትምህርት ቤቱን ለሚቀጥለው 2017 የትምህርት ዘመን ምዝገባ አጠናቆም ዝግጅት ካደረገም በኋላ ነው ብለዋል። አሁን ላይም በከተማ የሚገኙ ትምህርት ቤቶች ሐምሌ 15 ቀን 2016 ዓ.ም የምዝገባ መርሃ ግብር በማጠናቀቃቸው ተጨማሪ ተማሪዎችን ለመቀበል ቦታ እንደማይኖራቸው እየገለጹላቸው በመሆኑ ወላጆች አስቸጋሪ ያሉት ሁኔታ ውስጥ መሆናቸውን አስረድተዋል። በነዳጅ የሚሰሩ የቤት አውቶሞቢሎች ላይ ተጥሎ የነበረው የውጭ ምንዛሬ ክልከላ አለመነሳቱን የገንዘብ ሚኒስቴር ተናገረ። በትናንትናው ዕለት የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ መነሳቱን መናገሩ የሚታወስ ነው። ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ዝርዝር ውስጥ በነዳጅ የሚሰሩ የተገጣጠሙ የቤት አውቶሞቢሎችና ባለ ሶስት እግር ተሽከርካሪዎች የሚገኙበታል። የኢትዮጵያ ብሔራዊ ባንክ በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረውን እግድ መነሳቱን ባሳወቀበት በትናንትናው መግለጫ ተለይተው እግድ ያልተነሳላቸው ምርቶችንም አልጠቀሰም። የገንዘብ ሚኒስቴር ደግሞ ባወጣው መግለጫ በነዳጅ የሚሰሩ ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ላይ የጣለውን እገዳ እንደተጠበቀ ነው ብሏል። ሌሎች የውጭ ምንዛሬ ክልከላም ተጥሎባቸው የነበሩ ምርቶች እገዳው መነሳቱን ሚኒስቴር መስሪያ ቤቱም ባወጣው ሰርኩላር ላይም ጠቅሷል። ወደ ቀጣዩ ስናመራ ደግሞ በአዲስ አበባ የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ወደ ልመና መውጣታቸውን ኢሰመጉ አስታውቋል። ማህበራዊ ጉዳዩን ወደ ፍርድ ቤት ለመውሰድ ወይም ሰላማዊ ሰልፍ ለመጥራት ማቀዱንም ገልጿል። በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ከገጽታ ግንባታ ጋር በተያያዘ ምክንያት የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ለልመና ወደ አደባባይ መውጣታቸውን የኢትዮጵያ ሰብአዊ መብት ኮሚሽንም አስታውቋል። ኮሚሽኑ አርብ ሐምሌ 19 ቀን 2016 ዓ.ም ባወጣው መግለጫ በአዲስ አበባ ግንቦት 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር ስላቀረቡት አቤቱታ መሰረት በማድረግ ምርመራ ማካሄዱን እንዲሁም ከሚመለከታቸው ጋር በመነጋገርና በአካል ምልከታ በማድረግ መረጃን ማሰባሰብና በፕሮጀክቱ መሰረት መፍትሄም እንዲሰጠው ውትወታም ሲያደርግ መቆየቱ የሚታወስ ነው። ይሁን እንጂም እስካሁን መፍትሄ ባለማግኘታቸው ሰላማዊ ሰልፍ ለመጥራት እንገደዳለን፣ እንዲሁም አሁንም ለልመናም ጎዳና ላይ ወጥተን እንገኛለን ማለታቸው ተሰምቷል። ሰሞኑን በኢትዮጵያ መንግስትና በአበዳሪ ሀገራት ድርጅቶች መካከል ሲደረግ የነበረው ድርድር መጠናቀቁ ተሰምቷል። መጠናቀቁን ተከትሎ ደግሞ የተገኙት ውጤቶች ይፋ ተደርገዋል። 16.6 ቢሊዮን ዶላርም ኢትዮጵያ እንደምታገኝ ተነግሯል። ዓለም ባንክም በሰጠው መግለጫ ኢትዮጵያ እያከናወነች ላለችው የሀገር በቀል ኢኮኖሚ ሪፎርም ለመደገፍ በርካታ የድጋፍ ማዕቀፎችንም ይፋ አድርጓል። በዚህም መሰረት ዓለም ባንክ አሁን በቀጥታ ከሚሰጠው 7 ቢሊዮን ዶላር በተጨማሪም በሚቀጥሉት 3 ዓመታት 8.5 ቢሊዮን ዶላር በመጨመር ኢትዮጵያ በጠቅላላው 15.5 ቢሊዮን ዶላር ከዓለም ባንክ ብቻ ታገኛለች ተብሏል። ከዚህ በተጨማሪ የ1 ቢሊዮን ዶላር ቀጥተኛ ስጦታ፣ 500 ሚሊዮን ዶላር ዕዳ ክፍያ እንዲራዘም፣ 320 ሚሊዮን ዶላር ከዓለም አቀፍ የኢንቨስትመንት ትብብር፣ 1.15 ቢሊዮን ዶላር ደግሞ የባለብዙ ወገን ኢንቨስትመንት ኤጀንሲ ሲሆን 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ፣ 2.1 ቢሊዮን የአሜሪካን ዶላር ዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት የምታገኘው ሲጨምር ኢትዮጵያ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪም በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን ዶላር ታገኛለችም ተብሏል። ተግባራዊ መሆን ከጀመረ 2 ቀን ያሳለፈው የውጭ ዶላር ገበያ በሀገር ውስጥ በሚገኙ በተለያዩ በግል ባንኮችና በመንግስት ባንኮች ያለው የገበያ ልዩነት እንዳለ እየተነገረ ነው። ታዲያ አዋሽ ባንክ ከሌሎች በመለየት በ76 ብር አንድ የአሜሪካን ዶላር እየገዛም በ77 ብር ደግሞ እየሸጠ እንደሆነ ተሰምቷል። ሌሎቹና አብዛኞቹ ባንኮች ደግሞ ከመንግስት ወይም ከንግድ ባንክ ጋር እኩል የሚባል የገበያ ሁኔታ እያሳለፉ እንደሆነ ተሰምቷል። ከትናንት ጀምሮ ተግባራዊ በተደረገው በገበያ ላይ የተመሰረተ የውጭ ምንዛሬ ተመንም ባንኮች ከደንበኞቻቸው ጋር በሚያደርጉት ነጻ ድርድር የውጭ ምንዛሬ መግዣና መሸጫም እንዲችሉ ተፈቅዷል። በኢትዮጵያ ውስጥ በአሁኑ ወቅት 43 የሚጠጉ የሃይማኖት ቴሌቪዥን ጣቢያዎች እንዳሉ ይነገራል። ታዲያ የኢትዮጵያ መገናኛ ብዙኃን ባለስልጣን ሕጋዊ ፈቃድ ሳይኖራቸው ስርጭት ላይ የሚገኙ አራት የሃይማኖት ቴሌቪዥን ጣቢያዎችን ማስጠንቀቁ ተሰምቷል። ባለስልጣኑ አራት የሃይማኖት ቴሌቪዥን ጣቢያዎችን ከባለስልጣን ሕጋዊ ፈቃድ ሳያወጡ በስርጭት ላይ መሆናቸውንም ነው አደረኩት ባለው የክትትል ስራ አረጋግጫለሁ ያለው። በተቆጣጣሪ መስሪያ ቤቱ ያለ ሕጋዊ ፈቃድ በስርጭት ላይ ናቸው የተባሉ የሃይማኖት ቴሌቪዥን ጣቢያዎችም አንደኛ ኦሲየን፣ ሁለተኛ ሀሪማ ቴሌቪዥን፣ ሶስተኛ ፕሬስ ቴሌቪዥን፣ አራተኛ ደግሞ ጀሰስ ወርልድ ቴሌቪዥን ናቸው። ባለስልጣኑ ያለ ሕጋዊ ፈቃድ ስርጭት ላይ ናቸው ያላቸው የሃይማኖት ቴሌቪዥን ጣቢያዎች ከዛሬ ጀምሮ ባሉት 15 ተከታታይ የስራ ቀናት ውስጥ አስፈላጊ ቅድመ ሁኔታዎችን በማሟላት ፈቃድ እንድታወጡ ሲልም አሳስቧል። ይህ የማይፈጸም ከሆነም ሕጋዊ እርምጃ ወስዳለሁ ሲልም አስጠንቅቋል። ባለስልጣኑ እወስዳለሁ ስላለው ሕጋዊ እርምጃ ግን አላብራራም። በአሁኑ ወቅት 43 የሃይማኖት ቴሌቪዥን ጣቢያዎችም የሚጠበቅባቸውን ቅድመ ሁኔታ በማሟላት ከባለስልጣኑ ፈቃድ አውጥተው በእንቅስቃሴ ላይም እንደሚገኙ ተነግሯል። የዛሬው መረጃችን በዚህ ጨረስን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።